ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ላይ ትገኛላችሁ። ዘኢትዮጵያ ቻናላችን በርካታ ፕሮግራሞችን ወደ እናንተ እንደሚያደርስ ይታወቃል። ከነዛ ፕሮግራሞች መካከል ወቅታዊ ፕሮግራማችን አንዱ ነው። ዛሬ ወደ እናንተ የምናደርሰው እሱን ነው። ፕሮግራማችንን ስትከታተሉ የትኛውም አይነት ሀሳብና አስተያየት ቢኖራችሁ በስልክ መስመራችን በመደወል አሊያም ደግሞ ከታች ባለው የሀሳብ መስጫ ሳጥን ላይ በማስፈር ልትገልጹልን ትችላላችሁ። ለፕሮግራሞቻችን ግብአት ስለሚሆነን እሱን ማድረጋችሁን አትዘንጉ። ይህን እንድታደርጉ ልናሳስባችሁ እንወዳለን። ቻናላችንን subscribe ማድረጎን፣ የደወል ምልክቱን መጫኖን፣ ቪዲዮቻችንን ደግሞ share እና like በማድረግ ለወዳጆ ማጋራቶንም እንዳይዘነጉ እንዲሁ ልናስታውሶ እንወዳለን። የተለያዩ ፕሮግራሞች ወደ እናንተ እንደሚደርሱ ይታወቃል። በዚህ ቻናላችን የዜና ፕሮግራሞች አሉን፣ የዜና ትንታኔ ፕሮግራሞች፣ የእንግዳ የወቅታዊ ፕሮግራሞች እንዲሁም የተለያዩ የቢዝነስ ፕሮግራሞችም ወደ እናንተ የሚደርሱበት ቻናል ነው። እዚህ ቻናል ላይ የሚተላለፉ ፕሮግራሞች በቀዳሚነት እንዲደርሷችሁ የ subscribe ማድረግ እና የደወል ምልክቱን መጫኑን እንዳይዘነጉ ልናስታውሶ እንወዳለን። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። የዛሬው ፕሮግራማችን ትኩረት የሚያደርገው ትናንት አቶ ልደቱ አያሌውና ጀዋር መሐመድ ከሞገስ ጋር የነበራቸው ውይይት ላይ ያነሷቸው ቁም ነገሮች አሉ። ሶስት አራት ቁም ነገሮችን እነሱን እያነሳን ነው ቆይታ የምናደርገው። እንደተለመደው ግን ዛሬ የሰማናቸውን አንድ ሁለት መረጃዎች እንዲሁ በጥቂቱ ደግሞ ወደ እናንተ እናደርሳለን ማለት ነው። መረጃዎቹን እናስቀድማለን። ከዛ በስፋት ወደምንመለከተው ጉዳያችንም ደግሞ እንዲሁ የምናልፍ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አማሃ ደገፋ ነኝ። ከኔ ጋር ሆነው። የታጠቁ ኃይሎች የሰላም ጥሪዎችን ተቀብለው ወደ ሰላማዊ ንግግር እንዲመለሱ የግሎባል ፒስ ባንክ ጠየቀ። ዜጎቹ በአሁኑ ጊዜ የደህንነት ስጋት ላይ በመሆናቸው ታጣቂዎች በተደጋጋሚ የሚቀርብላቸውን ጥያቄዎች ተቀብለው ለሰላማዊ ንግግር እንዲቀርቡ ግሎባል ፒስ ባንክ ጥሪ አቅርበዋል። ሀሳባቸውን የሰጡ የግሎባል ፒስ ባንክ መስራች አቶ አርጋው አየለ የሰላም እጦት የማይመለከተው የህብረተሰብ ክፍል እንደሌለ አንስተው ለንግግር ምቹ ሁኔታዎችን በመፍጠር መንግስት ከፍተኛ ሚና መጫወት እንዳለበትና በዚህም የታጠቁ ኃይሎች ለንግግር ፈቃደኛ ሊሆኑ እንደሚገባ ተናግረዋል ብሎ የዘገበው መናኸሪያ ሬዲዮ ነው። የሀገር ሰላም ጉዳይ ሰፊና ውስብስብ ቢሆንም ጉዳዩን በትኩረት በመያዝ መንግስት ከሚመለከታቸው አካላት ጋር በጋራ መስራት ሰላምን ማስፈን እንዲቻልም ገልጸዋል። ከተለያዩ ዜጎች የሚነሱ የሰላም ድምፆችን መንግስት ትኩረት ሊሰጠው እንደሚገባ የሚናገሩት አቶ አርጋው የሀገር ውስጥ ሰላም በውጭ ሀገሪቱ ዜጎች እገዛ ብቻ ሊመጣ አይችልምም ብለዋል። የራሳቸው ሀብትና ንብረት የነበራቸው ቁጥራቸው ቀላል የማይባሉ ዜጎች በሀገሪቱ በሚስተዋሉ ግጭቶች ምክንያት በተለያዩ የመጠለያ ጣቢያዎች የሚገኙ መሆኑን የሚናገሩት የግሎባል ፒስ ባንክ መስራች አቶ አርጋው በጦርነት ምክንያት ለከፍተኛ ችግርና ረሃብ መዳረጋቸውንም ተናግረዋል። ዜጎች የሚያነሷቸውን የሰላም ሀሳቦችን መቀበል የሚያስችል ተጨማሪ አሰራርን መንግስት መዘርጋት እንደሚገባውና ወደ ባህላዊ የእርቅ ስርዓት መመለስ እንደሚገባም እንዲሁ አመልክተዋል። ቢቢሲ አማርኛ የሶማሊያን መንግስትና የኢትዮጵያን ወታደሮች የተመለከተ አንድ መረጃ እንዲሁ አቅርቧል። በአጭሩ ወደ እናንተ ላድርስ። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገለጸ። ከተማዋ በለድ ሀዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያንና ኬንያንም የምታዋስንና የኢትዮጵያ ሰራዊት የሚገኝባት ከተማ ነች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ የፌዴራል መንግስት ወታደሮች በአካባቢው ውጊያ አካሄደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 ቀን 2017 ዓ.ም ከተማዋን በቁጥጥሩ ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስት ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የአገር ሽማግሌዎች ነገሩኝ ብሎ ቢቢሲ ዘግቧል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት የአብዱላሂ አብዲ ጀማ ወይንም ሺምበር በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ የሀገር ሽማግሌዎች እንደተናገራቸውም እንዲሁ ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጃማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር ኃይል የለም ሲልም ምላሹን እንዲሁ ሰጥቷል።
ዛሬ የኢትዮጵያ ንግድ ባንክ የውጭ ምንዛሬ ተመንን አስቀምጧል። እሱን በአጭሩ ነግሬያችሁ በስፋት ወደምንመለከተው ጉዳያችን እናልፋለን። የኢትዮጵያ ንግድ ባንክ ዛሬ አንድ የአሜሪካ ዶላርን በ134 ብር 4486 ሳንቲም ሲገዛ በ137.1376 ዶላር ብር ደግሞ ሸጧል። የፓውንድ ስተርሊንግ መግዣ ዋጋም 177 ሲሆን የመሸጫ ዋጋው ደግሞ 180 ብር ነው። ዩሮ በ157 ብር ተገዝቶ በ160 ብር እንዲሁ ሲሸጥ ነው የዋለው። በስዊስ ፍራንክ ደግሞ 165 ብር እስከ 87 ሳንቲም በመግዛት 169 ብር አካባቢ ነው እየሸጠ ያለው። የኢትዮጵያ ንግድ ባንክ የቻይና ዩዋንንም እንዲሁ የዋጋ ተመን አውጥቶለታል። የሚገዛው በ18 ብር ሲሆን የሚሸጠው ደግሞ በ18 ብር ከ77 ሳንቲም አካባቢ ነው። ድርሃም በ36 ብር፣ ሳውዲ ደግሞ የሳውዲ ሪያል ደግሞ እንዲሁ በ35 ብር እየገዛ እንደሚገኝ የኢትዮጵያ ንግድ ባንክ ዛሬ ያወጣው መግለጫ ያሳውቃል። ውድ ተመልካቾቻችን፣ አሁን በስፋት ወደምንመለከተው ጉዳያችን እናልፋለን። ጀዋር መሐመድ እና አቶ ልደቱ አያሌው ትናንትና የነበራቸውን ውይይት በመግቢያ ላይ ለመግለጽ እንደሞከርኩት ውይይት አድርገዋል። እዚህ ውይይት ላይ ያነሷቸው አንዳንድ ቁም ነገሮች አሉ። እነሱን እያነሳን ነው ቆይታ የምናደርገው። መነሻ እንዲሆኑን የተናገሯቸውን ነገሮች አጠር አጠር አድርጌ ያሰማችኋለሁ። ከዛ እንዲህ ደግሞ ቢታይ፣ እንዲህ ደግሞ እንዲህም አይነት angle አለ የሚሉትን ጉዳዮች እያነሳን ቆይታ እናደርጋለን። ከአቶ ልደቱ አያሌው ንግግር እንጀምራለን። አቶ ልደቱ አያሌው መደረግ አለበት ከሚሏቸው ነገሮች መካከል አንዱ ይሄ ነው። እስኪ በጥቂቱ ሰምተን እንመለስ።
ጀዋር እንዳለው አዲስ የሆነ የሽግግር ሂደት ውስጥ መግባት አለብን በሚለው አብዛኞቻችን የተስማሙ። አሁን በስልጣን ላይ ያለው አገዛዝ ኢትዮጵያን ሊያሻግራት አይችልም። በዚህ ረገድ ትንሽ ትንሽ ተስፋ የነበራቸው ሁሉ ተስፋቸው ተሟጧል። ይህ አገዛዝ በስልጣን ላይ እስከቀጠለ ድረስ ከአንድ ቀውስ ወደ ሌላ ቀውስ እንሻገራለን እንጂ ኢትዮጵያ ወደ በጎ አቅጣጫ እንደማትሻገር አብዛኛው የማይዋሽ ካልሆነ ራሱን የማይዋሽ ካልሆነ በስተቀር ተማምኗል። እዚህ ላይ ችግር የለም፣ ተማምነናል። ስለዚህ ምንድን ነው በሽግግር ሂደቱ በውይይት፣ በድርድር በፖለቲካ ኃይሎች የሚፈቱ አጀንዳዎች ሊኖሩ ይችላሉ። እሰየው፣ የቱንም ያህል ርቀት ሄደ በውይይት በድርድር የምንተማመንባቸው፣ ከዚህ ቀደም የምንለያይባቸውም ሊሆኑ ይችላሉ። በሂደት ከሂደቱ ተምረን በነዛ ጉዳዮች ላይ አስታራቂ ሀሳብ አምጥተን በውይይት በድርድር የምንስማማባቸው እና የምንፈታቸው አጀንዳዎች ሊኖሩ ይችላሉ። አንድ ሌላው ከኛ አቅም በላይ ከኛ መስማማት በላይ የሆኑ ደግሞ አገሩ ባለቤት አለ። የኢትዮጵያ ሕዝብ የሀገሩ ባለቤት ነው። ስለዚህ ለህዝብ ሪፈረንደም የሚቀርቡ አጀንዳዎች ሊኖሩ ይችላሉ። ከኛ የሚጠበቀው ምንድን ነው? ያን ለህዝብ ሪፈረንደም ለህዝብ ውሳኔ የቀረበ ጉዳይ ህዝቡ ሲወስን መቀበል ነው ከኛ የሚጠበቀው።
እንግዲህ እንደሰማችሁት የአቶ ልደቱ አያሌው ሀሳብ የሽግግር ሂደት መጀመር አለበት የሚል ነው። የሽግግር ሂደት መጀመር እንዳለበት ተስማምተናል ነው የሚሉት። ተስማምተናል የሚሉት ከማን ጋር ነው? እነ ባለፈው ስብስብ ያደረጉ ኃይሎች አሉ አይደለ? እነ ጀዋር መሐመድ፣ ሌሎችም በርካታ ሰዎች ተሰብስበው ምንድን ነው የአየር ላይ ትዕይንተ ህዝብ ያደረጉት አካላት እንዲሁ በሙሉ የሽግግር ሂደት መጀመር እንዳለበት ተስማምተናል የሚል ነገር ሲናገሩ ነው የምንሰማቸው አቶ ልደቱ አያሌው። የሽግግር ሂደት፣ የሽግግር መንግስት የሚባሉት ሀሳቦች በመንግስት ተቀባይነት እንደሌላቸው ይታወቃል። ከረጅም ጊዜ ወዲህ ጠቅላይ ሚኒስትሩም actively ይህንን ነገር ሲመልሱ የምናውቃቸው የሽግግር መንግስት የሚባል ነገር የለም፣ ኢትዮጵያ ውስጥ ስልጣን የሚያዘው በምርጫ ብቻ ነው በሚል ግልጽ አድርገው boldly ነው የሚናገሩት። ይህንን ጠቅላይ ሚኒስትሩ ከምን መነሻ ነው? የስልጣን ባለቤት ህዝብ ነው፣ እሱን የሚሰጠው በምርጫ ነው ስልጣኑን የሚሰጠው የሚል መነሻ በመያዝ የሽግግር መንግስት፣ የሽግግር ሂደት የሚባሉ ጉዳዮችን እንደ አማራጭ ሀሳብ እንኳን አይመለከታቸውም መንግስት። እንደ አማራጭ ሀሳብ እንኳን አማራጭ ሀሳብ ይዛችሁ ኑ ሲባሉ እነ ልደቱ አያሌው እንደምታዩት ከዚህ በፊትም እንዳደረጉት አማራጭ ሀሳብ ብለው የሚያመጡት የሽግግር ሂደትን፣ የሽግግር መንግስትን ነው። Even የህገ መንግስት ለውጥን እንደዚህ የመሳሰሉ ነገሮችን ጭምር። መንግስት ደግሞ የአማራጭ ሀሳብ አቅርቡ ሲል ይሄ የሽግግር መንግስት የሚለውን exclude አድርጎ ነው። ምክንያት ሲባል ከአሁን በኋላ ኢትዮጵያ ውስጥ ስልጣን የሚያዘው በምርጫ ብቻ ነው፣ በሽግግር መንግስት ስም ወይ ደግሞ በሽግግር ሂደት ስም ምርጫ መያዝ የሚቻልበት ጊዜ አሁን ኢትዮጵያ ውስጥ አብቅቷል በሚል መነሻ መንግስት እንዲህ ያሉ በተደጋጋሚ ነው ጠቅላይ ሚኒስትሩ እንዲህ አይነት ሀሳቦች በተነሱ ቁጥር boldly ነው የሚናገሩት። ይሄንን ከአሁን በኋላ ኢትዮጵያ ውስጥ በሽግግር መንግስት ስልጣን አይያዝም ብለው በምርጫ ነው የሚያዘው የሚል። እና አቶ ልደቱ አያሌው ግን ድሮ የሚሉት የነበረውን አሁንም እያስተጋቡት ያለው ይሄንን ነው። የሽግግር ሂደት እንዲጀመር መጀመር እንዳለበት ተማምነናል ይላሉ። የተማመኑት ከመንግስት ጋር ቢሆን ኖሮ ጥሩ ይሆን ነበረ። ምክንያቱም አሁን ጉዳዮቻቸውን የሚያቀርቡት መንግስትን exclude አድርጎ ለውጥ ማምጣት ይቻላል ብዬ አላስብም። ይሄ አቋም የራሳቸው የአቶ ልደቱ አቋም ነበረ። በነገራችን ላይ አሁን ምን አይነት አቋም ላይ እንደደረሱ አላውቅም። Somehow ከሚናገሯቸው ንግግሮች፣ ከሚያራምዷቸው አቋሞች ተነስተን ግን ድሮ የነበራቸውን አቋም ትንሽ shift ያደረጉም ይመስላል። ከዚህ በፊት መንግስትን ያላማከለ ለውጥ ለውጥ አይሆንም፣ ለኢትዮጵያ የሚጠቅም ለውጥ ይሆናል ብዬ አልገምትም በሚል መንግስትን ያማከለ፣ ሌሎች ተቃዋሚዎችን እንደውም የመተቸት፣ መንግስትን አምርራችሁ አትጥሉ፣ የመፍትሄ አካል መሆን አለበት እያሉ ብዙ ሲናገሩ ሰማቸው ነበር። አሁን እዚህ አቋም ላይ ናቸው ወይ? I don't think፣ ከተሳሳትኩኝ ይታረማለሁ። ግን እዚህ አቋም ላይ የሆኑ አይመስለኝም። የሆነ ሆኖ የሽግግር መንግስት ሂደት የሽግግር ሂደት መጀመር አለበት ብለን ተስማምተናል ሲሉ መንግስትን exclude አድርገው ነው። መንግስት እዚህ ላይ ግልጽ አቋም ነው ያለው። ስለዚህ ሌሎቹ ናቸው የተስማሙት ማለት ነው። እነማን ናቸው የተስማሙት? አገር ውስጥ ያሉ ፓርቲዎች በዚህ ይስማማሉ ወይ? ሌላ ጉዳይ ነው። ውጭ ያሉ ሰዎች ብቻ ናቸው የተስማሙት ወይ? ከዚህ በፊት እንደውም ውጭ ሆነን በምናደርገው ነገር ለውጥ አናመጣም፣ ለውጡን መደገፍ ነው እንጂ መምራት አንችልም የሚል እንቅስቃሴ እንደነበራቸው፣ አቋም እንደነበራቸው ይታወቃል አቶ ልደቱ አያሌው። አሁን ያንን ወዴት ወደ ጎን ትተውት ነው ውጭ ሆነው እንቅስቃሴ ለመምራት ጥረት እያደረጉ ያሉት የሚለውም አንድ ጥያቄ ነው፣ ምላሽ የሚፈልግ ጥያቄ። ምናልባት ይህን ፕሮግራም የሚከታተሉት ከሆነ ሊመልሱልን የሚገባው አንድ ጥያቄ፣ መጀመሪያ መንግስትን exclude ያደረገ እንቅስቃሴ ውጤታማ አይሆንም የሚል አቋም ነበራቸው። አሁን የታደረጉት ይህንን አቋም ምክንያቱም ተስማምተናል ሲሉ መንግስትን exclude አድርገው ነው፣ ከመንግስት ጋር አልተደለም የተስማሙት። ሁለተኛ ውጭ ሆነን ትግል መደገፍ እንጂ ትግል መምራት አንችልም የሚል ትልቅ አቋም ነበራቸው፣ እንዳላቸው ነው የምናውቀው። በተለያየ አጋጣሚ ሲናገሩ የሰማነው እሱን ነው። ለዛ ነው ወደ ሀገር ቤት እገባለሁ የሚል እንቅስቃሴም ጀምረው የነበረው። አሁን ግን እዛው ሆኖ ትግል የመምራት አይነት እንቅስቃሴ ውስጥ እየገቡ ያለ ይመስለኛል። So ይህንን እንዴት ነው እያዩት ያሉት የሚሉትን ጉዳዮች እንደው ቢመልሱልን ጥሩ ይሆናል ብዬ አስባለሁ። የሆነ ሆኖ የሽግግር ሂደት መጀመር እንዳለበት ተስማምተናል ይሉና በዚህ የሽግግር ሂደት ላይ በድርድር የሚፈቱ ጉዳዮች ይኖራሉ። የፖለቲካ ኃይሎች ተሰብስበን ተወያይተን ተነጋግረን ተደራድረን የምንለያይባቸው ጉዳዮችን even ልንፈታቸው እንችላለን። ይህ በጣም ጥሩ ነገር ነው። ችግሩ መንግስትን ያካተተ አለመሆኑ ብቻ ነው። የሽግግር ሂደት ይጀመር ሲባል ያኔ ሲጀመር መንግስትን እናካትታለን ብለው አስበው ከሆነ okay፣ ግን መንግስት ግልጽ አቋም ነው ያለው በዚህ ሁኔታ ላይ የሽግግር የሚባል ነገር የለም ስለሚል፣ ምናልባት ሀገራዊ ምክክር ኮሚሽኑን ካለማመን የመጣም ሊሆን ይችላል። ሀገራዊ ምክክር ላይ ነው ያለነው፣ እዚህ ላይ ኑና ተሳተፉ ነው ሊላቸው የሚችለው መንግስት። ይሄ obvious ነው። ምክንያቱም የሽግግር ሂደት ይጀመር የሚለውን ነገር ስለሚቃወም መንግስት ሀሳቦች ካሏችሁ፣ የምታቀርቧቸው ሀሳቦች ካሏችሁ ኑ የሽግግር ምንድን ነው የምክክር ሂደቱ ላይ ተሳትፎ አድርጉ፣ ሀሳባችሁን እዛ ላይ አቅርቡ ነው የሚለው። በሽግግርም ይሁን በምክክር ብቻ መንግስትና እነዚህ አካላት ተነጋግረው ልዩነቶቻቸው መፍታት የሚችሉበት የሆነ platform ከተዘጋጀ ግን እሰየው ነው፣ እሰየው ነው። እንዲህ አይነት ሁኔታዎች ጦርነት እንዲቀር ያደርጋሉ፣ ውጊያ እንዲቀር ያደርጋሉ፣ የሰው መሞት፣ የሰው መፈናቀል እንዲቀር ያደርጋሉ፣ የሀገር ኢኮኖሚ በጦርነት እንዳይባክንም ያደርጋሉ። So ይሄኛው አይነት አካሄድ በጣም ጥሩ ነው የሚሆነው። So ምንድነው የሚሉት አቶ ልደቱ አያሌው? Still መንግስት እዚህ ላይ እንዴት involve ሊያደርግ እንደሚችል ግልጽ አይደለም። ምላሽ ካላቸው ሊመልሱ ይችላሉ። ግን የፖለቲካ ኃይሉ ተነጋግሮ ልዩነቶቻችንን በዛ መንገድ እንፈታለን የሚል understanding አላቸው። ይሄ ካልሆነ ህዝብ ይፈተዋል፣ ህዝብ ይወስናል፣ ህዝበ ውሳኔ አድርገን ህዝብ ይወስናል የሚል አቅጣጫ ነው ያስቀምጡት ሲናገሩ እንደሰማናቸው። Okay፣ ጥያቄ ማቅረብ አለብን እዚህ ላይ። የሽግግር መንግስት የሚለውን ወይ ደግሞ የሽግግር ሂደት የሚለውን ነገር እዛ ውስጥ ተገብቶ የሚኖሩ ጉዳዮች በፖለቲካው ልሂቃን መካከል ተስማምቶ የሚቀጥል ከሆነ እሰየው፣ ካልሆነ ህዝብ በህዝበ ውሳኔ ይፈተዋል፣ እሱን ውሳኔ ተቀበለን እንቀጥላለን የሚል ነገር ከተነሳ ይሄ መንግስት መውረድ አለበት የሚለውንስ ለምንድን ነው ህዝብ እንዲወስን እድል የማይሰጠው? ይሄ መንግስት መውረድ አለበት፣ ይሄ አገዛዝ፣ ይሄ ስርዓት ማቆም አለበት የሚለውን ከወሰናችሁ በኋላ ሌሎች ጉዳዮች ላይ ነው ህዝብ እንዲወስን ህዝበ ውሳኔ እናደርጋለን የምትሉት። No፣ ይሄ መንግስት አያስፈልገኝም ብሎ የመወሰን ስልጣን ውስጥ የህዝብ መሆን የለበትም ወይ የሚል ጥያቄ ማንሳት ያስፈልገናል። ምክንያቱም እኛ ባልተስማማንባቸው ጉዳዮች ህዝብ ይወስናል ካላችሁ መንግስት የሽግግር ሂደት በመጀመሩ ላይ even የሽግግር መንግስት በመኖሩ ላይ በሌሎች ጉዳዮች ላይ even አይስማማም። የመንግስት ፍላጎት የምክክር ሂደት አለ፣ እዛ ላይ ተሳተፉ የሚል ነው። ይሄንን በራሱ ህዝብ እንዲወስን ለምንድን ነው ማናመቻችለት? መንግስት ይውረድልኝ ካለ ህዝብ ይወስን፣ መንግስት ይቀጥልልኝ ካለ ህዝብ ይወስን። እናንተ መንግስት መውረድ አለበት፣ ስርዓቱ መገርሰስ አለበት የሚል ውሳኔ ካሳለፋችሁ በኋላ ከዛ በመለስ ያሉ ጉዳዮች ላይ ህዝብ እንዲወስን ትልቁን ነገር ወስናችሁ ሌሎች ጉዳዮች ላይ ህዝብ እንዲወስን፣ ያልተግባባችሁባቸው ጉዳዮች ላይ ህዝብ እንዲወስን መጠበቅ ያስኬዳል ወይ የሚል ጥያቄ ለማንሳት ነው አንድም ይህንን ነገር ያነሳ ነው። ይቀጥላሉ አቶ ልደቱ አያሌው ስለ መንግስት አሁናዊ አቋም፣ መንግስት ጠንካራ ነው ወይስ አይደለም፣ ደካማ ነው፣ እንዴት ነው የምታዩት የሚል ጥያቄ ተነስቶላቸው ነበርና መንግስትን አቶ ልደቱ አያሌው አሁን ላይ የሚረዱት እንዲህ አድርገው ነው። እስኪ ጥቂት ሰምተን እንመለስ።
እውነቱን ለመናገር በማንነቱና በተግባሩ እንደዚህ አገዛዝ ሊናቅ የሚገባው ያለ አይመስለኝም እና ችግሩ ያለው መናቃችን ላይ አይመስለኝም። ንቀን የምንዘናጋ ከሆነ፣ ንቀን የቤት ስራችን የማንሰራ ከሆነ ነው ችግሩ እንጂ ይሄን አገዛዝ በመንግስት መመዘኛ እንየው ካል እንደዚህ አገዛዝ መናቅ የሚገባው አገዛዝ ያለ አይመስለኝም። እጅግ ደካማ ብልሹ አገዛዝ ነው።
እንግዲህ እንደሰማችኋቸው መንግስት ደካማ ነው፣ መናቅ አለበት የሚል አቋም ነው ያላቸው። እንደ መንግስትም ልንቆጥረው አንችልም። እንደውም እንደ መናቃችን ሳይሆን ከተዘናጋን ነው ስህተቱ ጥፋቱም የሆነው እንጂ መንግስትን መናቅ አለበት፣ እኛ ከተዘናጋን ግን ልክ አይመጣም የሚል ነገር ነው የሚያነሱት። Okay፣ መንግስትን የሚንቁት ከሆነ ለምኑ ነው የሚዘጋጁት? መንግስት ጠንካራ ካልሆነ እነሱ ጠንካራ አደረጃጀት የሚፈጥሩት ለምንድን ነው? መንግስት ጠንካራ ስርዓት አገሪቱ ውስጥ ካልዘረጋ በዚህ ልክ የሚሰባሰቡት፣ አገር ውስጥ ያሉ ተቃዋሚዎች ጦርነት የሚከፍቱት፣ ውጭ ያሉ ተቃዋሚዎች ተሰባስበው አንዳች ተጽዕኖ ለመፍጠር ጥረት የሚያደርጉት ለምንድን ነው? መንግስት ጠንካራ ካልሆነ፣ የሚናቅ ከሆነ፣ መንግስት ደካማ ከሆነ፣ ነገ ጠዋት ስንነሳ ፈርሶ ልናገኘው እንችላለን የሚል በዛ ደረጃ label የሚያደርጉት ከሆነ ለምንድን ነው የሚዘጋጁት? ለምንድን ነው የሚሰባሰቡት? ለምንድን ነው ሀሳብ የሚያዋጡት? ጀዋር መሐመድና ልደቱ አያሌው፣ ሕዝቅኤል ምናምን ጋቢሳ፣ ዘመነ ካሴ እንደዚህ አቦይ ስብሐት እየተባባሉ ለምንድን ነው ሀሳብ የሚያዋጡት? በቃ ደካማ ነው መንግስት ካሉ ይተኙ፣ ተኝተው ሲነሱ ፈርሶ ያገኟቸዋል። እንደዛ አይደለ? በቃ ተኝተን ስንነሳ ጠዋት ፈርሶ ልናገኘው እንችላለን አይደለ የሚሉት። So በቃ ተኙ እስኪፈርስ ድረስ። ለምንድን ነው የምትሰባሰቡት? አብሮ ይሄዳሉ። መንግስት ደካማ ነው ማለትና ካልተዘጋጀን አንዳች ነገር ይመጣብናል ማለት አብሮ መሄድ ጉዳይ ነው ወይ? ይሄ ተቃርኖ አይደለም ወይ? መንግስት ደካማ ነው ያለ አካል፣ መንግስት አንዳች ነገር ማምጣት አይችልም ብሎ ያለ አካል ለምኑ ነው የሚዘጋጀው? በቃ ይወድቃል፣ ሲወድቅ እኔ መጥቼ ስልጣን ሊወጣሉ አይነት። ይኸው መንግስት ሀገር ውስጥ እንዳንገባ ከልክሎናል ብለው አቤቱታ የሚያቀርቡ ሰዎች ናቸው እና አቶ ልደቱ አያሌው። At least ሀገር ውስጥ መግባት እንዳትችሉ አድርጓቸዋል። At least ደካማ መንግስት ይህን ማድረግ ይችላሉ ወይ? የተናቀ የሚናቅ መንግስት፣ ዛሬ ተኝተን ነገ ጠዋት ስንነሳ ፈርሶ ሊያድር የሚችል መንግስት ይህን ማድረግ ይችላል ወይ የሚል ጥያቄ ማንሳት አለብን። ብልሹ ነው ብሎ ከመለጠፍ መንግስት ላይ፣ ብልሹ የተበላሸ መንግስት ነው ብሎ ከመለጠፍ በዘለለ አንዳች ነገር ማምጣት ሲገባ ብልሹ ነው ብሎ ከመለጠፍ በዘለለ አንዳች ነገር እየተደረገ ነው ወይ የሚል ጥያቄ ማንሳትም ያስፈልጋል። አሁን ሁለት ነው ጥያቄው። መጀመሪያ መንግስት ደካማ ነው ብሎ የሚያምን ሰው መንግስት መናቅ አለበት፣ ዛሬ ተኝተን ስንነሳ ነገ ፈርሶ ልናገኘው እንችላለን ብሎ የራሱን ግምገማ የወሰደ አካል የሚዘጋጀው okay መንግስት ነገ ፈርሶ ስለሚያድር እንዴት ብዬ ነው ስልጣን መያዝ ያለብኝ፣ ማን ጠቅላይ ሚኒስትር ይሆን፣ ማን ፕሬዚደንት ይሆን፣ ማን ምክትል ይሆን ምናምን የሚለው ላይ እኮ ነው ተዘጋጅቶ መምጣት ያለበት። ምክንያቱም በቃ ደካማ ነው መንግስት። እነሱ ግን እያደረጉ ያሉት ጠንካራ ስብስብ ለመፍጠር ጥረት እያደረጉ ነው። ጠንካራ ስብስብ የፖለቲካ ልሂቃንን፣ ብዙ ሀሳብ ያላቸውን ሰዎች፣ ከመንግስት ጋር በተቃራኒ የቆሙትን ሰዎች ሁሉ ከጎናቸው አድርገው ህዝብን ደግሞ ለማነቃነቅ ጥረት እያደረጉ ነው። በዚህ አይነት እንቅስቃሴ ለመተካት የምትፈልጉትን መንግስት ደካማ ነው ብሎ ማለት ይቻላል ወይ? አንደኛ። ሁለተኛ፣ ብልሹ ነው መንግስት ብልሹ ነው ብሎ ከመለጠፍ የዘለለ ምን ነገር እያደረጋችሁ ነው የሚል ጥያቄ ደግሞ አሁን ደካማ ነው፣ የተናቀ ነው፣ ብልሹ ነው የሚሉ ስሞች ሲለጥፉ እናያለን። Okay እሺ፣ እንደዛ ይሁን እንመናቸው። ምን እያደረጋችሁ ነው? ብልሹ ነው ከማለት የዘለለ፣ ደካማ ነው ከማለት የዘለለ ምን እያደረጋችሁ ነው? አሁን ዝግጅታችሁ ስብስባችሁ ላይ ራሱ ተሰብስባችሁ የምታወሩት ይሄንኑ ቃል ነው የምትደግሙት። እዛም ተሰብስበው መንግስት ብልሹ ነው፣ እዚህም ቃለ መጠይቅ ሲደረግለት መንግስት ብልሹ ነው። መሻገር አያስፈልግም? ከዚህ መንግስት እናንተን ምንድን ነው የሚላችሁ? እሱ እናንተ የሚላችሁን እናንተ እሱ የምትሉትን እያወራችሁ መቀጠል ነው ወይ የሚሻለው? የሆነ የተሻገረ ነገር ህዝብ ሊይዘው ሊጨብጠው ወይ ሊያምነው የሚገባ ነገር መኖር የለበትም? እነዚህ ሰዎች በእርግጥም አማራጮቼ ናቸው። እነዚህ ሰዎች በእርግጥም ያጣሁትን ነገር ያመጡልኛል፣ የሳትኩት ነገር ካለ እሱን ይመልሱልኛል ብሎ እንዲያምን የሚያስችል የሆነ tangible ነገር መሆን መኖር የለበትም? ከመስደብ ባለፈ ቅድም እንዳነሳሁት ነው፣ መንግስትን exclude ያደረገ እንቅስቃሴ አያዋጣም ብለው ያምኑ የነበሩ ሰው ናቸው አቶ ልደቱ አያሌው። አሁን ብልሹ ነው፣ የተናቀ ነው እያሉ undermine ሲያደርጉት ነው የምናየው። ከዚህ በፊት እንደውም መጽሐፋቸው ላይ ይሁን ወይስ በንግግራቸው ላይ አላስታውስም። I think ካልተሳሳትኩ መድሎት የሚል መጽሐፋቸው ላይ ይመስለኛል። መንግስት ከስልጣን ከወረደ በኋላ በሰላም እንደሚቆይ፣ በሰላም እንደሚኖር፣ ለምሳሌ ባለስልጣናቱ በሰላም እየተንቀሳቀሱ እንደሚኖሩ መተማመን ሊኖራቸው ይገባል። አለዛ ለለውጥ ልባቸውን ሊከፍቱ አይችሉም የሚል ነገር አስፍረው አይቻለሁ። ይሄ አይነት ነገር አሁን የሚያደርጉት እንቅስቃሴ ውስጥ አለ ወይ? መንግስትን ስለማስወገድ፣ መንግስትን አንዳች ነገር ስለማድረግ ነው የሚያስቡት። አገር ውስጥ ያሉ ተቃዋሚዎች መንግስትን ቢያገኙ ቦጫጭቀው ለመብላት፣ መሪዎችን ቢያገኙ እንደዛ ነው ሲናገሩ የምንሰማቸው። ይሄ ነገር የት ሄዶ ነው አሁን ከአቶ ልደቱ ጭንቅላት ውስጥ ወዴት ወጥቶ ነው እንዲህ አይነት እንቅስቃሴ ውስጥ የገቡት? እየተሰባሰብን ነው ይላሉ። ተሰባስበውም ግን ይህንኑ ነገር ነው የሚያወሩት። So ትንሽ ሻገር ያለ መንግስት እነዚህ ሰዎች ቢመጡ ጥሩ ሀሳብ አላቸው ብሎ እንዲቀበል የሚያስችል፣ ህዝብም ደግሞ ከመንግስት የተሻለ ሌላ አማራጭ አለኝ ብሎ እንዲያስብ የሚያስችል ተጨባጭ የሆነ ነገር ቢያመጡ ጥሩ ነው ብዬ አስባለሁ። እንቀጥል። ሌሎች ጉዳዮችንም አንስተዋል። አቶ ጀዋር መሐመድም እንዲሁ ያነሳው ጉዳይ አለ። ባለው ነገር እንነጋገር። ከምርጫ በኋላ ባለው እንነጋገር ካልን ኦሮሚያ ክልል ውስጥ ከብልጽግና ውጭ የተወዳደረ አካል ስለሌለ፣ በብቸኝነት የተወዳደረው እሱ ስለሆነ አወዳድሮ መርጦታል መንግስትን ብለን ላንል እንችላለን። ነገር ግን የተለያዩ parameters ኦች ይኖራሉ። መንግስትን ህዝብ ምን ያህል ነው የሚቀበለው፣ እንደዚህ ያሉ የሚሉ ጉዳዮች። ከነዛ መካከል አንዱ የድጋፍ ሰልፎች ሊሆኑ ይችላሉ። መንግስት የሚያወጣቸውን አዋጆች መቀበል ሊሆኑ ይችላሉ። መንግስት ለሚያወጣቸው ትዕዛዞች መገዛት ሊሆኑ ይችላሉ። ስለዚህ እነሱን parameter ኦች አይተን ይሄ መንግስት በእርግጥም የኦሮሞ ህዝብ መርጦታል አልመረጠውም የሚለውን ነገር ልናነሳ እንችላለን። አሁን በምርጫው ሂደት እንዳንወስነው ብልጽግና ብቻውን ነው ኦሮሚያ ክልል ውስጥ የተወዳደረው ማለት እንችላለን። ከጥቂት ቦታዎች በቃ በግል ምክር ቤት የገቡ ሰዎች አሉ። በእርግጥ ግን ብቻውን እንደተወዳደሩ ነው የሚቆጠረው። ስለዚህ ከዚህኛው ፓርቲ ይሄኛው ይሻለኛል ብሎ አነጻጽሮ አወዳድሮ የመረጠው ነገር ስለሌለ አይ በምርጫ መንግስትን መርጦታል ብለን የምንናገርበት አንደበት ላይኖረን ይችላል። ግን በተለያዩ አጋጣሚዎች ሰልፍ ይደረጋል። መንግስትን የሚደግፉ ሰልፎች በጣም በተደጋጋሚ ይደረጋሉ። መንግስት ራሱ ቀስቅሶ ያወጣቸው ናቸው፣ አስገድዶ ያወጣቸው ናቸው የሚሉ ብዙ ነገሮች ሊኖሩ ይችላሉ። እነሱን አሁን በትክክል መናገር ስለማንችል፣ data ው መረጃው ስለሌለን እንዲህ ነው ብሎ speculate ከማድረግ የዘለለ ነገር ላንናገር እንችላለን። ግን ከሌላው ክልል በተለየ መልኩ ኦሮሚያ ክልል ውስጥ ከቅርብ ዓመታት ወዲህ የድጋፍ ሰልፎች ይደረጋሉ። ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን በነገራችን ላይ ሰልፍ ያልተደረገበት ክልል ነበር ኦሮሚያ ክልል። ሌሎች እነ ባህር ዳር፣ even አዲስ አበባ ላይ፣ ሌሎች ቦታዎች ላይ ትልልቅ ሰልፎች፣ የድጋፍ ሰልፎች ሲደረጉ ኦሮሚያ ላይ አልተደረገም ነበር። አሁን በተቃራኒው ነው። ኦሮሚያ ክልል ላይ ይደረጋል፣ ሌሎች ቦታዎች አይደረግም። ስለዚህ somehow ድጋፍ አለው ማለት ነው፣ የመረጠው መንግስት ነው ማለት ነው ብለን አመክንዮ ብናቀርብ እነ ጀዋር መሐመድ ይሄንን እንዴት ነው የሚሉት? ስለዚህ የተመረጠ ነው ልንል አንችልም ወይ? በሌላ አነጋገር ደግሞ okay እናንተን ማን መርጧችሁ ነው የኦሮሞ ወኪል ነን ስለ ኦሮሞ ያገባናል ብላችሁ የምትሰባሰቡት? ተመርጣችሁ ነው ወይ? እናንተ ሳትመረጡ ያገባናል ብላችሁ ከተሰባሰባችሁ መንግስት የኦሮሞ መንግስት ነው እንዲባል የግድ መመረጥ አለበት የሚል ሙግት ቢቀርብስ የእነዚህ ሰዎች ምላሽ ምንድን ነው የሚሆነው? አንደኛ። ሁለተኛ ያቀረበው ነገር ለኦሮሞ ሕዝብ ልዩ ጥቅም መስጠት የሰጠ አይደለም። ስለዚህ የኦሮሞ አይደለም ይሄ መንግስት። Okay፣ እዚህ ጋር ጥያቄ እናንሳ። መቼም ይሄ ልዩ ጥቅም የሚባለው ነገር ብዙ ነገሮች ውስጥ ነው የሚገባው። ህገ መንግስቱ ለኦሮሚያ ክልል አዲስ አበባ ላይ እንደምታውቁት ልዩ ጥቅም ይሰጣል። ከሌላው ክልል የተለየ ልዩ ጥቅም አለው፣ ያስፈልገዋል የኦሮሚያ ክልል ብሎ ህገ መንግስቱ ይሰጣል። በጀዋር definition መሰረት እንሂድ ካልን ህገ መንግስቱ የኦሮሞ ነው ማለት ነው። ልዩ ጥቅም የሚያገኝ መሆን አለበት ያ ቡድን፣ መንግስት የዛ ቡድን ነው እንዲባል ካልን ወደ ህገ መንግስቱ context እናምጣውና ህገ መንግስቱ አዲስ አበባ ላይ ለኦሮሞ ልዩ ጥቅም ይሰጣል፣ ለሌሎች ክልል ያልተሰጠ ልዩ ጥቅም። ይሄ ልዩ ጥቅም የሰጠ ህገ መንግስት የኦሮሞ መንግስት የኦሮሞ ህገ መንግስት ነው ብለን ማለት እንችላለን ወይ? So ለህገ መንግስቱ ሲሆን የኛ አይደለም ከተባለ ለመንግስት ሲሆን እንዴት ነው የሚሆነው? ወይ ደግሞ እኛ እንድንደግፍህ መንግስት የኛ እንድትሆን ልዩ ጥቅም ስጠን ነው ወይ? እንዲህ አይነት ሙግት ነው ወይ እየቀረበ ያለው? ልዩ ጥቅም ይገባናል እያልክ ነው ወይ ጀዋር? የኛ መንግስት ነው እንድንልህ ልዩ ጥቅም ያስፈልገናል እያልክ ነው ወይ? መንግስትን ልዩ ጥቅም ከሌለ የኛ መንግስት አይደለም ካልክ ልዩ ጥቅምህን አክብር፣ ልዩ ጥቅም ስጠንና እኛ ደግሞ የኛ መንግስት ነው እንበልል እያልክ ነው ወይ? የሆነ አማራጭ እያቀረብክ ነው ወይ የሚል ጥያቄ ብናነሳ የነ ጀዋር መሐመድ ምላሽ ምንድን ነው የሚሆነው የሚል ነገር ለማንሳት ነው። ጀዋር መሐመድ ከጠቅላይ ሚኒስትር አብይ ይልቅ ልደቱ አያሌው ይቀርበኛል የሚል ንግግርም ደግሞ ሲናገር ሰምተነዋል። ጥቂት ሰምተናት እሷን እንመለስ እስኪ።
ሰሞኑን አሁን ከወንድምህ ከኦሮሞ አብይ ልደቱ ይቀርብሃል ወይ፣ ከልደቱ ጋር ለምን ትላለህ የሚል ጥያቄ አንስተዋል። እና I want to clearly respond, yes፣ ከአብይ አህመድ ልደቱ ይቀርበኛል። ልክ ልደቱ ለነ ኢሳያስ ያኔ ያለው ለምን እኔ እስከማውቀው ድረስ ልደቱ አያሌው የኦሮሞን ሕዝብ እየገደለ አይደለም። ያ ጥያቄ ስላለ እንደው shame ለማድረግ የሚፈልጉት ነገር ስላለ again እኔ መቼም ቢሆን ለሰላም የሚቆም፣ ጦርነትን ለማስቆም የሚቆም፣ ለነጻነትና ለዲሞክራሲ የሚቆም ሰው ይቀርበኛል።
እንግዲህ እንደሰማችሁት ከዶክተር አብይ ይልቅ ልደቱ አያሌው ይቀርበኛል። ምክንያቱም ልደቱ አያሌው ለሰላም የቆመ ነው፣ ለጦርነት የቆመ አይደለም፣ ኦሮሞን እየገደለ አይደለም የሚሉ በርካታ ነገሮችን ከዚህ በፊት ልደቱ አያሌው አሁን ጀዋር የጠቀሰውን ማለት ነው፣ ከሻዕቢያ መንግስት ይልቅ፣ ከኢሳያስ አፈወርቂ ይልቅ ደብረ ጽዮን ይቀርቡኛል፣ ከአስመራ ይልቅ መቀሌ ይቀርበኛል ብለው ተናግረው ነበረ። ይህንን አመክንዮ አምጥቶ ነው አሁን ከወንድምህ ከዶክተር አብይ ይሉኛል ብሎ ያለው። ከዶክተር አብይ ይልቅ ልደቱ አያሌው ይቀርበኛል፣ ምክንያቱም ልደቱ አያሌው የሰላማዊ ትግል ነው የሚታገለው የሚል አመክንዮ ነው ያነሱት። Really ይህንን ነገር አምነን መቀጠል እንችላለን ወይ የሚል ጥያቄ ማንሳት ወደድኩ። ምክንያቱም ሌሎች የኦሮሞ ልሂቃን ስለ አቶ ልደቱ አያሌው ያላቸው ግንዛቤ እንዴት ነው? Really እንደዚህ ነው ወይ የሚያዩት? የአቶ ልደቱ አያሌውን አቋሞች፣ የአቶ ልደቱ አያሌውን ንግግሮች፣ የአቶ ልደቱ አያሌውን ክርክሮች እንዲህ ነው ወይ የሚረዷቸው የሚል ጥያቄ ማንሳት ያስፈልገናል። ለዚህ አስረጃ አድርገን የምናቀርባቸው ጸጋዬ አራርሳ ነው። ጸጋዬ አራርሳ ስለ ልደቱ አያሌው የተናገሩት ነገር አለ። እሱን እንመለስበታለን። ግን ጀዋር መሐመድ እና ጸጋዬ አራርሳ almost አንድ አይነት የሆነ አቋም ያላቸው ሰው እንደሆኑ ማወቅ መገንዘብ ያስፈልጋል። Almost አንድ አይነት፣ ያው ሁሉም ሰው አንድ አይነት በቃ ሀሳብ አለው ልንል አንችልም። ግን ተቀራራቢ፣ almost አንድ አይነት ልንለው የምንችለው ግን ተቀራራቢ የሆነ ሀሳብ የሚያራምዱ ናቸው። ለዛ ነው በቅርቡ ሲያትል ውስጥ ተሰብስበው የአቋም መግለጫ ካወጡ ሰዎች መካከል ሁለቱም አንድ ላይ የነበሩበት ማለት ነው። ሕዝቅኤል አራርሳ ስለ ልደቱ አያሌው ያላቸው ግንዛቤ መንሸዋረር ጀዋር መሐመድን እንድንጠረጥረው ያደርገናል። ምክንያቶች ልናነሳ እንችላለን። ለምንድን ነው እንዲህ እያለ ያለው ጀዋር መሐመድ የሚል መጨረሻ ላይ እንመለስበታለን። ግን ጸጋዬ አራርሳ ስለ ልደቱ አያሌው ያላቸው መረዳት፣ ያላቸው ግንዛቤ እንዴት ያለ ነው የሚል ጥያቄ ከተነሳ እንዲህ ያለ ነው ስለ ልደቱ አያሌው ያላቸው ግንዛቤ። እስኪ ጥቂት ሰምተን እንመለስ።
እኔ መቼም ቢሆን ልደቱ በእውነት አግላይና ጠቅላይ ኢምፓየራዊ ፖለቲካ ያራምዳል ብዬ አስቤ አላውቅም። ምንድን ነው የሚለው? ከአዲስ አበባ፣ ከኦሮሚያ መሬት ወደ አዲስ አበባ ትንሽ እንጠቅልል፣ ኦሮሞን ከአዲስ አበባ እናስወጣ፣ ፊንፊኔ አይባል ወዘተ። So መሬት ይጠቀልላል። አዲስ አበባን ክልል ማድረግ ይፈልጋል። ኦሮሚያ ግን ክልል መሆን የለበትም ይላል። የ6 ሚሊዮን ህዝብ ከተማ ነው ምናምን ብሎ እሱ ክልል መሆን ይችላል የሰለጠነ። ኦሮሚያ ግን it's too much፣ ክልል ሆኖ መቆየት የለበትም ይላል። ኦሮሞ ስልጣን ይዞ ከማየት እንሙት ብለዋል እኮ። ኦሮምኛ ከሚዘመር ራሴን አጠፋለሁ ገጠሬ ሁሉ ይላል እኮ። እና አዳነች ገጠሬ ናቸው። የአዲስ አበባ ህዝብ ስነ ልቡና አይገባቸውም። እሱ ከላስታ ከላሊበላ የመጣው ነው የሚገባው ነው። እኔ ነኝ ግንጪ ይቀርባል ወይስ ላሊበላ ይቀርባል ለፊንፊኔ? In fact እውነተኛ ሰገጤና ባላገሮች ስለ ከተማ ምንም የማያውቁ እነሱ ናቸው።
ምናልባት የተጠቀሟቸው ቃላቶች አቶ ጸጋዬ አራርሳ የወረዱም ቢሆን ግን አቋማቸው ይሄ ነው። ስለ ልደቱ አያሌው ያላቸው አቋም አቶ ጸጋዬ አራርሳ ይሄ ነው፣ ይሄ ነው። ገጠሬ ናቸው ከእነ አዳነችን ይናገራሉ እንጂ እነሱ ከላስታ የመጡ ባላገር ናቸው እያሉ ነው በግልጽ ቋንቋ የሚናገሯቸው። አቶ ልደቱ አያሌው ስለ ፊንፊኔ ያለውን መረዳት፣ ስለ ኦሮሚያ ክልልነት ያለውን መረዳት፣ አዲስ አበባ ክልል ትሁን የሚል እንቅስቃሴ ስለ ይህን ሁሉ አንስተው ነው ግልጽ በሆነ ቋንቋ ጠቅላይ አግላይ እያሉ የገለጹት። አግላይና ጠቅላይ እያሉ የገለጹት። ፊንፊኔ አይባል እያለ ይተቻል። የኦሮሞ ሕዝብ መዝሙር መዘመር የለበትም እያለ ይተቻል እያሉ ነው የሚናገሩት። ይህን ነገር የሚናገሩት ጸጋዬ አራርሳና ጀዋር መሐመድ ተቀራራቢ ሀሳብ ያላቸው ሰዎች ሆነው ሳለ፣ ሊሄዱበት የሚፈልጉት አቅጣጫ አንድ አይነት ሆኖ ሳለ፣ አሁን በጎን መጥቶ ጀዋር መሐመድ ከአብይ አህመድ ይልቅ ልደቱ አያሌው ይቀርበኛል ሲል ሊታመን ይገባዋል ወይ? የሚታመን ለምንድን ነው ጀዋር መሐመድ እንዲህ የሚለው? ምናልባት እነዚህ ሰዎች አሁን ላይ የጋራ ጠላት አላቸው መንግስት የሚባል፣ እሱን እስኪያስወግዱ ወይ ደግሞ ዓላማቸው እስኪሳካላቸው ድረስ ከክልል ከክልል እየተባባሉ ሊኖሩ ይችላሉ። እንደዛ እየተባባሉ እየተሸፋፈኑ ክፍተቶቻቸውን እየተደፋፈኑ ሊኖሩ ይችላሉ። የሚፈልጉት አቅጣጫ ምንድን ነው? የሚፈልጉት ቦታ ላይ ከደረሱ በኋላ ግን ይሄ ፕሮቫው ነው። አሁን ያየነው የጸጋዬ አራርሳ ጉዳይ ፕሮቫው ነው። ያኔ በደንብ በቃ ሰፍቶ ልናየው የምንችለው ነው። ለዚህ ነው እነዚህ ሰዎች አብረው ሊቀጥሉ የሚችሉ ሰዎች ናቸው ወይ የሚል ጥያቄ ከብዙዎች የሚነሳው። አያያዙን አይተው ስንቁን ቀሙት እንደሚባለው ነው። አሁን የጸጋዬ አራርሳን አያያዝ አይተን ከልደቱ አያሌው ጋር ህብረት ቢፈጥሩ እነ ጀዋር መሐመድ ያስኬዳሉ የሚል ጥያቄ የሚነሳው ለዛ ነው። የማያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ማለት ነው። ይሄ ነገር ሄዶ ሄዶ ለኢትዮጵያ ሕዝብ የሚጠቅም ነው ብሎ ሕዝብ እንዲያምንበት የማያስችል ነገር ነው አሁን የሰማነው ከአቶ ጸጋዬ አራርሳ። አቶ ጸጋዬ አራርሳና ጀዋር መሐመድ almost አንድ አይነት የሚባል ሀሳብ ያላቸው፣ ተመሳሳይ መንገድ የሚሄዱ፣ በቅርቡ ሲያትል ላይ ተሰብስበው ያወጧቸውን መግለጫዎች ማየት እንችላለን። ለዚህ አስረጅ እንዲሆን almost ተመሳሳይ ጉዳይ የሚያራምዱ ናቸው። ደግሞ ትኩረት የሚያደርጉትም ደግሞ የኦሮሚያ ክልል ላይ፣ የኦሮሚያ ሕዝብ ላይ ነው። አቶ ልደቱስ የምናውቀው ነው። ምን አይነት ፖለቲካ እንደሚያራምዱ፣ ምን አይነት ስትራቴጂካዊ እቅድ እንዳላቸው በደንብ የምናውቀው ነው። አብሮ ዘይት ምንድን ነው? ዘይትና ውሃ ናቸው፣ ሊቀላቀሉ የሚችሉ አይደሉም። ታዲያ አሁን ለምንድን ነው የሚወዳደሱት? ወንድሜ ጓደኛዬ ከአብይ አንተ ትሻለኛለህ የሚባባሉት ለምንድን ነው? አንደኛ ጊዜያዊ ጥምረት መፍጠር ይፈልጋሉ። የጋራ ጠላት አላቸው። እዛ ደረጃ እስኪደርሱ ነው። ሁለተኛ ያላቸውን የውስጥ ፍላጎት እንዳይታወቅባቸው የተሸፋፈኑም ደግሞ ሊሆን ይችላል። እንደዛም ሊሆን ይችላል። ጠርጥር ገንፎ ውስጥ ማለ ስንጥር እንደሚባል መጠርጠር ያስፈልጋል። እንዲህ አይነት ጉዳዮች አሉ ብሎ። ስለዚህ የአቶ ጸጋዬ አራርሳን እንዲህ በጣም ጠንከር ያለ እሳቤ አቶ ልደቱ አያሌው ማንጸባረቅን ስናይ፣ እንዲህ አይነት ነገሮችን ስናይ ቆም ብሎ ማሰብ መጠርጠር ያስፈልጋል። እነዚህ ቡድኖች በእርግጥስ አሁን የሚሉት ነገር ከተሳካላቸው በኋላ ሀገርን ያለ ልዩነት ማስቀጠል ይችላሉ ወይ? አሁን የብዙ የመንግስት ተቃዋሚዎች ችግር እሱ ነው። Okay፣ ይቃወማሉ አንድ ፊቱን፣ ከዛ ግን እርስ በርስ አለመስማማት ችግር አለባቸው። TPLF አሁን ተበታትኗል እንደምታዩት። ፋኖ አካባቢ መሰነጣጠቆች ብዙ ናቸው። ኢዜማም በሉት ተበታትኖ ተበታትኖ የቀሩት ፕሮፌሰር ብርሃኑ ነጋ ናቸው። አብን በሉት ተከፋፍሎ ተከፋፍሎ ምክር ቤት የገባለ፣ እስር ቤት የገባለ፣ ሚኒስትር ይሆናል። ፋኖም በሉት እንደምታዩት ነው። የኦሮሞ ነጻነት ሰራዊት በሉት እጁን ለመንግስት የሰጠ አለ፣ ደግሞ እዛውም ይታገላል።
እነዚህ ሰዎችስ እንደነዛኞቹ ላለመከፋፈላቸው ምን ማስረጃ አለን የሚል ጥያቄ ለማንሳት ጭምር ነው። እንዲህ አይነቶቹን ጉዳዮች ለማንሳት የወደድነው። ውድ ተመልካቾቻችን፣ እዚህ ላይ ማብቃት ይኖርብናል የዛሬውን ፕሮግራሞቻችን። Of course የተለያዩ ሀሳቦች፣ አስተያየቶች፣ ጥያቄዎች፣ ተቃራኒ ሀሳቦች እንደሚኖሯችሁ ገምታለሁ። የትኛውንም ሀሳብ በጨዋነት ብትልኩልን እናስተናግዳለን። ደውሉልን፣ ጻፉልን። ለፕሮግራሞቻችን ግብአት ይሆናል። እርሱን ማድረጋችሁን አትዘንጉ። አማሃ ደገፋ ነበርኩኝ። የዛሬውን ፕሮግራም እዚህ ላይ አበቃለሁኝ። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ ደግሞ መልሼ እጠብቃችኋለሁ። ቻናላችንን ግን subscribe ማድረጉን፣ የደወል ምልክቱን መጫኑን አይዘንጉ። እንዲህ ያሉ ቪዲዮቻችንን ደግሞ share ና like ቢያደርጉልን ብዙዎች ጋር ለመድረስ ይችላሉ እና እሱን ማድረጋችሁንም እንዳትዘነጉ ልናስታውሳችሁ እንወዳለን። እዚህ ላይ አበቃን። ጤና ይስጥልን።